ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ አራት ማዕዘን ዜና 7 ሰዓቱ ነው። እነሆ አሁን ይጀምራል። አርዕስተ ዜናዎቹን እናስቀድማለን። በኦሮሚያ ክልል ምዕራብ አርሲ ዞን ባለፉት ዓመታት በተሰራው የአረንጓዴ አሻራ ስራ የተራቆቱ አካባቢዎችን መልሶ በደን መሸፈን መቻሉ ተገለጸ። በሌላ በኩል በሸካ ዞን ባህላዊውን የደን አጠባበቅ ዘዴ ከዘመናዊ ጋር በማጣጣም ከ9 ሚሊዮን በላይ ችግኞች ለመትከል ዝግጅት ተደርጓል። ባለፉት 10 ወራት በግብርናው ዘርፍ ስኬታማ ተግባራት መከናወናቸውን የግብርና ሚኒስቴር አስታወቀም። በጎንደር ከተማ ያለውን የመጠጥ ውሃ ችግር እንደሚፈታ የታመነበት የመገጭ ግድብ እስካሁን አለመጠናቀቁ ቅሬታ እንደፈጠረባቸው ነዋሪዎች ተናገሩ። ጠቅላይ ሚኒስትር አብይ አህመድ የመገጭ ግድብ በፍጥነት እንዲጠናቀቅ ሰሞኑን መመሪያ ሰጥተዋል። ከውጭ የመረጃ ምንጭ የዓለም አቀፉ የጦር ወንጀለኞች ፍርድ ቤት አቃቤ ሕግ በእስራኤሉ መሪ የቀረበውን የእስር ማዘዣ ጥያቄ የአሜሪካ ፕሬዝዳንት ተቃወሙት። ጌታቸው ይግዛው ዜናዎችን እመራለሁ። እንግዳም ሪፖርተርም በቀጥታ ገብተው ተጨማሪ መረጃዎችን እያጋሩን ይቆያሉ። ሀምራዊት ብርሃኑ በተጨማሪ መረጃ በኋላ ላይ እናገኛታለን። እንዲሁም ከሀረር ስቱዲዮአችን እንግዳም ይዘናል። አብራችሁን ሆነው። የቱሪዝም ሚኒስቴር የ2016 በጀት ዓመት የ9 ወራት ሪፖርት ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት እየተደረገበት ነው። የቀረበውን ሪፖርት መነሻ በማድረግ የምክር ቤቱ ንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ምላሽና ማብራሪያ የሚሹ ጉዳዮችን አንስቷል። በቋሚ ኮሚቴው ከቀረቡት ጥያቄዎች መካከል ለሀገር ውስጥና ለውጭ ጎብኚዎች ጥራትና ግልጽነት ያለው መረጃ እንዲያገኙ የዘርፉን የሰው ኃይል ከማብቃት፣ ለቅርሶች አስፈላጊው ጥገናና እንክብካቤ ከማድረግ አኳያ እንዲሁም የብሔራዊ ፓርኮችን ሕልውና ከጥፋት አደጋ ለመታደግ ምን እየተሰራ ነው የሚሉ ጥያቄዎችን ተነስተዋል። ሚኒስቴር መስሪያ ቤቱም በምክር ቤቱ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ለተነሱት ጥያቄዎች ምላሽና ማብራሪያም እየሰጠ ነው። በቤንሻንጉል ጉሙዝ ክልል ሰኔ 9 የሚካሄደው የማሟያ ምርጫ ነፃ፣ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ የብልጽግና ፓርቲ ከተፎካካሪ ፓርቲዎች ጋር መልካም ግንኙነት በመፍጠር እየሰራ እንደሚገኝ ተገለጸ። በብልጽግና ፓርቲ የቤንሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር በክልሉም በሰላም ልማትና መልካም አስተዳደር ዘርፎች ስለተከናወኑ ተግባራት ጋዜጣዊ መግለጫ ሰጥተዋል። በመግለጫቸው በእነዚህ ዘርፎች የተከናወኑ ተግባራት የተሻለ ውጤት የታየባቸው ስለመሆኑ ጠቅሰው የተጀመሩ የልማትና የመልካም አስተዳደር ስራዎችን በማጠናከር ህብረተሰቡን ተጠቃሚ ለማድረግ እየተሰራ ነው ብለዋል። ሪፖርተራችን ጀማል አህመድ እንደዘገበው ፓርቲው ከህዝቡና ከመንግስት ጋር በመቀናጀት በግብርና፣ በትምህርት፣ በጤና፣ በማዕድን ልማትና በተለያዩ የመሰረተ ልማት ስራዎች ላይ ህብረተሰቡን ተጠቃሚ የሚያደርጉ ስራዎች እንዲከናወኑ ትኩረት ሰጥቶ ሲሰራ መቆየቱን ኃላፊው ተናግረዋል። በኢትዮጵያና በቻይና አፍሪካ ትብብር ፎረም ተሳትፏ በአፍሪካ እና ቻይና መካከል ያለውን ግንኙነት በማጠናከሩ ረገድ ኢትዮጵያ ትልቅ ሚና እየተጫወተች መሆኑ ተገለጸ። የውጭ ጉዳይ ኢንስቲትዩት ከቻይና ኤምባሲ ጋር በመተባበር በቻይና አፍሪካ ትብብር ፎረም ላይ ኢትዮጵያ እንደ አፍሪካ ወካይ ድምፅ የነበራት የመሪነት ሚና ከትናንት እስከ ዛሬ በሚል ሀሳብ የተዘጋጀ የከፍተኛ ባለሙያዎች ኮንፈረንስ በስካይላይት ሆቴል እየተካሄደ ነው። በመድረኩ የኢትዮጵያና ቻይና ግንኙነት እያደገ መምጣቱ የተገለጸ ሲሆን ቻይና ከአፍሪካ ጋር በተለያዩ ዘርፎች ያላት ትብብር እያደገ ስለመምጣቱም ተነግሯል። በኢትዮጵያ የቻይና ኤምባሲ አማካሪ ሚኒስትር ያንግ ዮሃንግ ቻይና ከኢትዮጵያ ጋር በተለያዩ መስኮች ትብብሯን እያጠናከረች መሆኑን አንስተው ኢንተርፕራይዞቿ በኢትዮጵያ እንዲሰማሩ እያበረታታች መሆኑንም ገልጸዋል። በመጪው ጊዜ በተለይም የኢትዮጵያ ግብርና ምርቶች ወደ ቻይና ገበያዎች በስፋት ይገባሉ የሚል እምነት እንዳላቸውም ነው የተናገሩት። ሪፖርተራችን እንደሰና አፈወርቅ እንደዘገበው የውጭ ጉዳይ ሚኒስትር ዴኤታ አምባሳደር እሸቴ ጥላሁን በበኩላቸው በተለያዩ ምክንያቶች ቻይና ከአፍሪካ ጋር በሚኖራት ግንኙነት ኢትዮጵያ ቁልፍ ሚናን እንደምትጫወት ገልጸዋል። ኢቲቪ አራት ማዕዘን ዜና ይቀጥላል። አብራችሁን ቆዩ።
ወደ ውድ ሀገራችሁ ለእረፍትም ሆነ ለስራ ጎራ ለምትሉ፣ በውጭ ሀገር ለምትኖሩ ኢትዮጵያውያንና ለዓለም አቀፍ ተጓዦች ሁሉ ባንካችን ከእሁድ እስከ እሁድ በሁሉም የሀገሪቱ አካባቢዎች የሚያገለግሉ ኤቲኤሞችን አዘጋጅቶ ይቀበላችኋል። በሸመታ ጊዜም ቢሆን በ POS ማሽኖቻችን ግብይታችሁ አልጋ ባልጋ ነው። በውጭ አገር ቪዛ፣ ዩኒየን ፔ አሊያም ማስተር ካርዶቻችሁ በመላ ኢትዮጵያ ተገልግላችሁ ያሻችሁን በእጃችሁ። በኢትዮ ዳይሬክትና ከ730 በላይ ታዋቂ ዓለም አቀፍ ባንኮች ጋር በተጣመረው ስዊፍት ኮዳችን CBETETAA እንዲሁም በሌሎች የገንዘብ ማስተላለፊያ መንገዶች በኩል እንድትጠቀሙ በክብር እናስታውሳችኋለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባዝቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀናን ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ባለፉት 10 ወራት በግብርናው ዘርፍ ስኬታማ ተግባራት መከናወናቸውን የግብርና ሚኒስቴር አስታወቀም። የግብርና ሚኒስቴር የ9 ወራት እቅድ አፈጻጸም ሪፖርት ግምገማ ከክልል ኃላፊዎች ጋር እያካሄደ ነው። የግብርናው ዘርፍ በሰብል ምርት፣ በስንዴ፣ በሩዝና በሌሎችም ካለፈው ዓመት የ100 ሚሊዮን ኩንታል ብልጫ አለውም ተብሏል። በሌማት ትሩፋት፣ በእንስሳት ሀብት ልማት ዙሪያ በርካታ ተግባራት ተከናውነዋልም ነው የተባለው። ምርትና ምርታማነትን ከማሳደግና የስራ ዕድል ከመፍጠር አንጻርም የሌማት ትሩፋት መርሃ ግብር ከፍተኛ አስተዋጽኦ ማበርከቱም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ሀምራዊት ብርሃኑ በቀጥታ መስመራችን ላይ ትገኛለች። ሀምራዊት እንደምን ውለሻል? በዘርፉ የተገኙ ውጤቶችና በቀጣይ የትኩረት ጉዳዮች ላይ የተነሱ ሀሳቦች ምንድን ናቸው?
አመሰግናለሁ ጌቾ። እንግዲህ እንደሚታወቀው ባለፉት 10 ወራት የግብርና ሚኒስቴር እንደገለጸው አመርቂ ስራዎች እንደተሰሩ ነው የገለጸው በዚህ በግምገማ አፈጻጸም ሪፖርቱ ማለት ነው። ይህንንም እንግዲህ ከክልል የስራ ኃላፊዎች ጋር ከራሱ ከቢሮ ኃላፊዎች ጋር ነው ግምገማ እያደረገ ያለው። እነሱም ደግሞ የየራሳቸውን የየክልሉን ሪፖርት በግብርናው ዘርፍ የተሰራውን ነው እየገመገሙና እያቀረቡ ያሉት ማለት ነው። እንደሚታወቀው እንግዲህ ኢትዮጵያ ጥቅል የኢኮኖሚ እድገቷን አሳድግበታለሁ ካለቻቸው ዘርፎች ውስጥ አንዱ የግብርና ዘርፍ አንደኛው ነው ማለት ነው። እንግዲህ ይህንንም ምርትና ምርታማነቱ እንዲጨምር የተለያዩ ስራዎች ሲሰሩ ቆይተዋል ባለፉት 10 ወራት ማለት ነው። ይህም በተለይ በዋና የሰብል እህሎች ላይ ስንመለከት ከባለፈው ዓመት የ100 ሚሊዮን ኩንታል ጭማሪ ማሳየቱ ተገልጿል። ዘንድሮ ደግሞ በዚህ በ10 ወራት ውስጥ ስንዴን በዚህ በበጋ መስኖ ስንዴ በተሰሩ ስራዎች ውስጥ የ100 ሚሊዮን ኩንታል እንደዚሁ ስራዎች ተሰርተዋል ማለት ነው። ሌላው እንግዲህ ከምርት ባለፈ ደግሞ ግብአት ላይ ጥሩ ስራዎች ተሰርተዋል። እንግዲህ ባለፈው አመት ባለፉት 2 ዓመታት የግብአት እጥረት በተለይ ማዳበሪያ እጥረት ገጥሞ እንደነበረ የሚታወቅ ነው ማለት ነው። በዚህም እንግዲህ ዘንድሮ አስቀድሞ 19.4 ሚሊዮን ኩንታል ተገዝቷል ተብሏል። ለዚህም እንግዲህ ጥሩ እምርታ የታየበት ነው። እንደዚሁም በምርጥ ዘር እንደዚሁም ደግሞ ሌሎች በእቃዎች በተለይም ደግሞ በኮንስትራክሽን በትራክተርና በሌሎችም በዚህ በመካናይዜሽን ስራዎች በዚህ ላይም ጥሩ ስራዎች መሰራታቸውን የተገለጸው። ሌላው እንግዲህ የተፈጥሮ ሀብትን ስራዎች ነው የምንመለከተው። በተለይ በዚህ ላይ የአፈር ለምነትን ለመመለስ የተሰሩ ስራዎች ናቸው። አሲዳማ መሬቶችን ለምነታቸው እንዲመለስ በተለይ ጥሩ ስራዎች ተሰርተዋል ተብሏል። አርሶ አደሩም ደግሞ በዚህ ላይ የኮምፖስቶችን እያዘጋጀ ለምነቱ እንዲመለስ የተለያዩ ስራዎችን ሰርቷል። የደን መጨፍጨፍ ዘንድሮ ቀንሷል ነው የተባለው። ይህም እንግዲህ አርሶ አደሩ በየአካባቢው የተለያዩ ደኖችን በመትከል ለተለያዩ ጥቅሞች እያዋለ መሆኑን የተገለጸው። እንደዚሁም ደንን እንዳይቆርጡ ደግሞ በዛ አካባቢ ያሉትን በአካባቢያቸው ያሉትን በጥበቃ ስር ያሉትን ደኖች እየጠበቀ እየተንከባከበ መኖሩ ነው የተገለጸው። ለዚህ ደግሞ ጥሩ ማሳያ የአረንጓዴ አሻራ መሆኑ ነው የተገለጸው ማለት ነው። ሌላው እንግዲህ የተፋሰስ ስራዎች ናቸው። የተፋሰስ ስራዎች በተሰሩት በዚህ በ10 ወራት በተለይ የውሃና የኤነርጂ ዘርፉን ከፍ ያደረገ ነው ማለት ይቻላል በታየው ሪፖርት። በተለይም ደግሞ የአረንጓዴ አሻራውን ለመትከል ወይም ደግሞ እውን ለማድረግ አይነተኛ ሚና እንዳለው ነው የተገለጸው። ለዘንድሮም ደግሞ ለሚከናወነው የአረንጓዴ አሻራ መርሃ ግብር ጥሩ ዝግጅት እየተደረገበት ነው። በዚህ በተፋሰስ በተለይ ዘንድሮ 7.5 ቢሊዮን ችግኞች ይተከላሉ። ለዚህም እንግዲህ በየአካባቢው ያሉት እነዚህ ተፋሰሶች አይነተኛ ሚናዎች ይኖራቸዋል። ለዚህ ለአረንጓዴ አሻራ ደግሞ 600 ሺህ ሄክታር መሬት ተዘጋጅቷል። ለዚህም ካርታ የተዘጋጀለት ነው። እንግዲህ ቀሪዎቹ ደግሞ ችግኞች በየአካባቢው በየፓርኮቹ ይተከላሉ ነው የተባለው በያሉት ክፍት ቦታዎች። ሌላው እንግዲህ የምንመለከተው በሌማት ትሩፋት ነው። የሌማት ትሩፋት እንደምናውቀው በተለይ የኑሮ ውድነትን ያቃለለ የዋጋ ንረትንም ዝቅ ያደረገ ማለት እንችላለን። በተለይም ደግሞ የምግብ ዋስትናን ከማረጋገጥ አንጻር በተለይ በየአካባቢያችን እነዚህን በቀላሉ የምናመርታቸው ከመሆኑ ጋር ተያይዞ ሕዝቡ ይህንን በቀላሉ ማግኘት እንዲችል የተደረገበት ነው። በተለይ በአትክልትና ፍራፍሬ፣ በእህሎች እንደዚሁም ደግሞ በእንስሳት ተፈጥሮዎች እነዚህ አጠቃላይ ጥሩ ውጤት የተገኘበት ነው። የስራ እድልንም የፈጠረበት ነው ማለት እንችላለን። በቀጣይ እንግዲህ የትኩረት ስራዎች ተሰጥተዋል። አንድም በዚህ የማዳበሪያ ስርጭቱ ላይ ችግር እንዳለበት ተመላክቷል። ይሄንን እንግዲህ በቀጣይ ትኩረት ተሰርቶ የሚሰራበት ነው። ሌላው እንግዲህ ምርትና ምርታማነት ለመጨመር ዓለም ያለበትን ደረጃ እናውቃለን። እዛ ደረጃ ላይ ለመድረስ ለመብለጥም ባለን ሀብት ዙሪያ እዚህ ላይ መስራት እንደሚገባን የተገለጸው፣ የሌማት ትሩፋት ላይም መስራት እንደሚገባን ነው የተገለጸው። ሌላው እንግዲህ በቀጣይ ክረምት ወቅት ያለው የአረንጓዴ አሻራን ሁሉም ክልሎች በቅንጅት ከህዝቡ ጋር መስራት እንዳለባቸው፣ በንቅናቄ መስራት እንዳለባቸው ነው የተገለጸው። አሁንም እንግዲህ ግምገማው እንደቀጠለ ነው ማለት ነው።
አምራይት፣ ከልብ እናመሰግናለን። መልካም ቀን ይሁንልሽ። በኦሮሚያ ክልል ምዕራብ አርሲ ዞን ባለፉት ዓመታት በተሰራው የአረንጓዴ አሻራ ስራ የተራቆቱ አካባቢዎችን መልሶ በደን መሸፈን መቻሉ ተገለጸ። ሪፖርተራችን አሊ ደደፎ በስፍራው ተገኝቶ እንደሚከተለው ያስቃኘናል።
ባለፈው አመት ማለት ነው በአንድ ቀን ጀንበር ከ600 ሚሊዮን በላይ ችግኞች መተከላቸው ይታወሳል። አሁን በሚገኝበት በኦሮሚያ ክልል ምዕራብ አርሲ ዞን ወንዶ ወረዳ አምና የተተከሉ ችግኞች እንዲህ ጸድቀው በጣም እንክብካቤ ተደርጎላቸው በአማረ ሁኔታ ነው የሚገኙት ማለት ነው። ለዚህ ደግሞ የአካባቢው ማህበረሰብ እንደምትመለከቱት ችግኞቹን በማንከባከብና ትኩረት ሰጥቶ እየጠበቁ ነው የሚገኙት።
ቀንና ሌሊት ነው የሚጠብቁት። ህዝቡም ደግሞ መጀመሪያ ሲያስቸግር ነበር። አሁን ህዝቡም በቀበሌም ተባብሮ አንድ ሰው ከብቶ እዚህ መግባት የለበትም። አንድ ሰው የፈለገ ነገር ቢሆን ተረባርቦ ንብረቴ ነው ብሎ ነው ህዝቡ ራሱ እየጠበቀ ያለ። ከዘበኛ ውጭም ህዝቡም እየጠበቀ ነው። ኦክሲጂን ይሸጣል። እግዚአብሔር ይመስገን ያው ችግኛችን በአንድ ዓመት ይሄንን ያህል ማድረግ ራሱ በጣም ምርጥ ብዬ ነው የማስበው።
ለእኛ ለወደፊታችን ይጠቅማል ብለን እየሰራን ያለ ነው። ሁሉም ሰው የመንግስት ነው የህዝብ ነው ሳይሆን የኔ ነው ብሎ እየሰራ ነው ያለው። ሁሉም ሰው እንደምታዩት ያው ኋላ ያሉትም እየሰሩ ነው ያሉት። እንደዚህ አድርገን ነው በአንድ አመት ነው ይሄ ችግኝ ይሄን ያህል የደረሰው። እንግዲህ ሲቀጥል ደግሞ ከዚህ የተሻለ ይሆናል ብለን እየሰራን ነው።
አሁን በሚገኝበት በወንዶ ወረዳ ማለት ነው የምትመለከቱት ተራራ ከዚህ በፊት በደን የተሸፈነ ነው። ሆኖም ግን ከጊዜ ወደ ጊዜ ደኑ በመመንመኑ የተለያዩ ምንጮች ደርቀዋል። የዱር እንስሳቶች ደግሞ መጥፋታቸውን ነው የአካባቢው ማህበረሰብ ለኢቲቪ የገለጹት። ሆኖም ግን ይሄ ችግኝ ከተተከለ በኋላ ተስፋ መኖሩንና የጠፉ የዱር እንስሳቶችም እየተመለሱ መሆኑን ነው ለኢቲቪ የተናገሩት።
ከዚህም በፊት በነበረ ይሄ ተራራ የሚታየው በሁለቱም አቅጣጫ ወንዝ ነበረ። ከዛ እንጨት በማለቁ ወንዙ ደርቋል። ከዛ ተራራው ታች የወረደ ሰው ይጠቀም ነበረ። እንጨቱ በማለቅ አንጻር የተነሳ ምንጩ ደረቀ። ሲናየው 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 የተለያዩ ባለሙያዎቹም እየመጡ እዚህ ጋር ምንድን ነው ችግሩ እያለ ስንመለከት በእንጨት በማጣት ነው በማለት አምና ይህን ችግኝ ተከልን። ችግኝ ከተተከለ በኋላ አሁን እነዚህ የሚታየው ተራራ ውስጥ ድሮ የጠፉት ሚዳቆች አሉ፣ ተመልሶ አሉ። አሁን እንደ ጃርቲ ምናምን የተለያዩ እንስሳዎች አሁን ተመልሶ የመጣ ነው። ግን ከበፊቱና ካሁኑ አንደኛ ይሄ ችግኝ ከተተከለ ጥሩ አየር አለ፣ ጥሩ ሳሮች አለ። ሳሩን ራሱ እየተጠቀምን ነን። በፊት አንድ ነገር አንጠቀምም። ስለዚህ ከመጀመሪያና ከአሁኑ የሚለያየው በጣም ብዙ ጥቅም አለ አሁኑ ላይ ማለት ነው።
በተያያዘ በኦሮሚያ ክልል በምዕራብ አርሲ ዞን ለዘንድሮ የአረንጓዴ አሻራ መርሃ ግብር ሀገር በቀልና የተለያዩ አገልግሎት ያላቸው ችግኞች እየተዘጋጁ መሆኑን የዞኑ አስተዳደር አስታውቋል። በሁሉም የዞን ወረዳዎች ዝግጅት መደረጉም ነው የተነገረው። አሊ ደደፎ ተጨማሪ ዘገባ ይዟል።
ባለፉት ዓመታት በኦሮሚያ ክልል በምዕራብ አርሲ ዞን የአረንጓዴ አሻራ ስራ በሁሉም ወረዳዎች ላይ በስፋት ተግባራዊ ተደርጓል። በዞኑ በዶዶላ ወረዳ ለ2017 የክረምት ወራት ሀገር በቀል እጽዋትን ጨምሮ ለተለያዩ አገልግሎቶች የሚውሉ ችግኞች እየተዘጋጁ መሆኑን የወረዳው ግብርና ጽሕፈት ቤት ኃላፊ አቶ አብዱል ቃድር ስርካ ገልጸዋል።
Akka aanaa keenyaatti biqiltuu
እንደ ወረዳችን 21 ሚሊዮን ችግኞችን ዘንድሮ እንተክላለን ብለን አዘጋጅተናል። እየተዘጋጁ ያሉት ችግኞች የተለያዩ ሀገር በቀል የሆኑ ናቸው። በጂፒኤስ ቴክኖሎጂ በመታገዝም የጉድጓድ ዝግጅት እያደረግን እንገኛለን።
በተመሳሳይም በዞኑ በወንዶ ወረዳ ህብረተሰቡ በቀጣይ ችግኝ የሚተክልባቸውን አካባቢዎች ላይ ጉድጓዶችን እያዘጋጀ ነው። አሁን በምገኝበት በምዕራብ አርሲ ዞን ወንዶ ወረዳ ጎቱ ኦኖማ ቀበሌ ማህበር ነው የምገኘው ማለት ነው። ያ ኮረብታ ደግሞ ለ2016 ለችግኝ ተከላ የተዘጋጀ አካባቢ ነው፣ ቦታ ነው። ማህበረሰቡም በነቃ ስሜት ነው ዝግጅት በማድረግ ላይ የሚገኘው።
Boolla biqiltuu qopheessaa jirra.
ዘንድሮ ችግኝ የምንተክልባቸውን ጉድጓዶች በማዘጋጀት ላይ እንገኛለን። በዚህም እስከ መስከረም 18 ሚሊዮን የችግኝ መትከያ ጉድጓዶችን በማዘጋጀት ላይ ነን።
እንደ ምዕራብ አርሲ ዞን ሀገር በቀልና ለምግብ አገልግሎት የሚውሉ ችግኞችን ለዘንድሮ የአረንጓዴ አሻራ መርሃ ግብር እየተዘጋጁ መሆኑን የዞኑ ግብርና ጽሕፈት ቤት ገልጸዋል።
ዘንድሮ የ physical ስራዎችን ለዚህ የሚሆኑ ቦታዎችን የ physical ስራዎችን የተለያዩ structure ኦችን ሰርተናል። ያንን ደግሞ biologically sustain እንዲያደርግ ለማድረግ ለአረንጓዴ አሻራ ዝግጅት እያደረግን እንገኛለን። ከምንተክላቸው ችግኞች ውስጥ ደግሞ ለተለያዩ አገልግሎቶች የሚውሉ፣ የአፈርና የውሃ ጥበቃ የሚውሉ፣ ለእንስሳት መኖ የሚያገለግሉ፣ ለሰው ምግብነት የሚያገለግሉ፣ በተለይ ፍራፍሬ የሆኑ ችግኞችን እንዲሁም ደግሞ ለደን አገልግሎት አካባቢን የአየር ሁኔታን የሚቀይሩ እና እነዚህን ማዕከል ያደረገ እንደየነባራዊ ሁኔታው እንደየአካባቢው መሰረት አድርገን ይህንን እየሰራን እንገኛለን ማለት ነው።
የምዕራብ አርሲ ዞን ዋና አስተዳዳሪ አቶ አህመድ ሀጂ ባለፉት ዓመታት በዞኑ በስፋት ስራ ላይ የዋለው የአረንጓዴ አሻራ ትግበራ ዘንድሮም ሁሉንም የህብረተሰብ ክፍሎችን ባሳተፈ መልኩ ለማስቀጠል በትኩረት እየተሰራ መሆኑን ጠቁመዋል።
በእኛ ዞን ሁሉም ወረዳ ላይ Green Legacy መሬት ለማስያዝ ጥሩ እርምጃ የሚባል ተራምደናል። ምክንያቱም አየርን ይቀይራል፣ ቆላማነትን ያስቀራል፣ ዝናብ በአግባቡ ይመጣል። ለራሱ ጥቅም ሲባል ገበሬ ጥቅሙ ስላየው ይሄ ቆላማነት እንዲህ ከሄደ ምን ያህል ጉዳት እንደሚያመጣ፣ ዘርቶ እህሉ ማግኘት አይችልም። ቆላማነት ከሰፋ ከብቶቹን ማርባት አይችልም። የሰው እድሜና የሰው ኑሮ ራሱ ችግር ውስጥ ነው የሚገባ። ይህም በደንብ ስለተገነዘበ ጥሩ ስራ ነው እየተሰራው ያለው።
በዞኑ ለካርቦን ሽያጭና ለደን አገልግሎቶች የሚውሉ ችግኞች በብዛት እየተተከሉ መሆናቸውን ከዞኑ ያገኘነው መረጃ ያመላክታል።
በሌላ በኩል በሸካ ዞን ህብረተሰቡ ከጥንት ጀምሮ ደን እንዳይጨፈጨፍ የሚጠብቅበት ባህላዊ ስርዓት አለው። በዚህም በዞኑ በዩኔስኮ የተመዘገበ ከ238 ሺህ ሄክታር በላይ መሬት በደን ተሸፍኗል። በዞኑ ባህላዊውን የደን አጠባበቅ ዘዴ ከዘመናዊ ጋር አጣጥሞ በመስራት ለዘንድሮው የአረንጓዴ አሻራ ከ9 ሚሊዮን በላይ ችግኞችን ለመትከል መዘጋጀቱም ነው የተነገረው። አስማረ ብርሃኑ።
በደቡብ ምዕራብ ኢትዮጵያ ክልል ሸካ ዞን ከ238 ሺህ ሄክታር በላይ መሬት በደን የተሸፈነ ነው። ለዚህም የሸካዎች ባህላዊ የደን አጠባበቅ ስርዓት ጉልህ ሚና ተጫውቷል። አርሶ አደር አማዬ አንበሴ በዞኑ የኪ ወረዳ የእርምጪ ቀበሌ ነዋሪ ሲሆኑ ከአያት ቅድመ አያት የተጠበቀን ደን ለትውልድ ጠብቆ ማሻገር የሸካዎች ባህል ነው ይላሉ። ዛፍ መቁረጥም ቢሆን በሀገር ሽማግሌዎች ፍቃድ ላይ ብቻ የተመሰረተ እንደሆነ ነው የሚገልጹት።
ኃላፊዎቹን መጥቶ እኔ ወይ ቤት ሰራለሁ ወይ እኔ እንጨት ስራ ቆርጣለሁ ብሎ ከጠየቀ በኋላ እነሱ ሄዶ ያ ደን ውስጥ ገብቶ ይሄኛው ልጅ ነው፣ ይሄኛው አረጅተዋል፣ እዚህ ላይ ስግኝ አምጣ፣ አንዱን የምትቆርጠውን ሁለት ስግኝ ሶስት ስግኝ አምጣና ትከልና ቁረጥ ተብሎ ተፈቅዶ ነው የሚገባ። ዝም ብሎ አይገባም።
ሸካዎች በዩኔስኮ የተመዘገበ ደን እንዲኖራቸው ካስቻሉ ምክንያቶች ዋናው ደግሞ ከትውልድ ትውልድ የተቀባበሏቸው ባህላዊ የደን አጠባበቅ ስርዓቶች ናቸው።
አንደኛ በኮቦ ይጠበቃል። ኮቦ ማለት ማር ምርት የሚመረትበት፣ ሰው እንደ ማንኛውም ሰው ገብቶ የሚጨፈጭፍበት ሳይሆን ከአያቶቻችን ተወራርሶ የመጣው ኮቦ ላይ ሌላ ሀረግ አይቆረጥም፣ ሌላ ሰው ገብቶ አይቆርጥም። ባለቤት የሆነ በጎሳዎች የሚመራ አለ። ሁለተኛ ደግሞ ጨፌ፣ ረግረግና ውሃ ዳርቻዎች አይመነጠሩም። ተጠብቆ ነው የሚቆየው። ተተክሎ ነው የማልማት ስራ የሚሰራ። ሶስተኛ ጉዶ የሚባል አለ። በባህል የሚጠበቁ ናቸው። እዛ አካባቢ ላይ የትኛውም አካል ገብቶ ዛፍ መቁረጥ አይችልም፣ ሀረግ መቁረጥ አይችልም፣ ማረስ አይችልም። ይሄ በባህሉ የተወገዘ ነው።
የሸካ ሕዝብ ጠብቆ ባቆየው ደን እምብዛም ተጠቃሚ ባይሆንም ደኑን መጠበቅ ግን አሁንም ባህል ሆኖ ቀጥሏል ይላሉ የሸካ ዞን አስተዳዳሪ አበበ ማሞ።
ይህን ደን ሲጠበቅ ደኑ ለሀገር አልፎም ለዓለም እጅግ በጣም ጠቀሜታ ያለው ነው። ግን ደግሞ በኢትዮጵያ መንግስት አሰራር ወይም ደግሞ አሁን ባለው በጀት ቀመር ውስጥ ትልቁን ድርሻ የሚይዘው የህዝብ ቁጥር ነው። እኛ ጋር ደግሞ ብዙ ቦታ የሚይዘው ደን ነው። ገላጣ ቦታ አታገኝም እኛ ጋር። ስለዚህ ይሄ ደን በካርበን ሽያጭ ውስጥ ገብቶ ህዝቡ ከዛ ጥቅም የሚያገኝበት ሁኔታ እስካሁን አልተፈጠረም። ግን አሁን እንደ ደቡብ ምዕራብ የክልሉ ደን አካባቢ ጥበቃና አየር ንብረት ለውጥ ቢሮ የጀመራቸው ስራዎች አሉ። ወደዚህ ለመግባት የተደረጉ ያሉ ጥናቶች አሉ። የጥበቃ ስርዓቱን እየተጠና ያለበት ሁኔታ አለ። የተለያዩ ድርጅቶች ቅድም እንዳልኩ እንደ ሬድ ፕላስ መጥቶ እያዩ ያሉበት ሁኔታ አለ። ግን እስካሁን የተገኘ ጥቅም የለም። ያም ባይኖር ደግሞ ህብረተሰቡ ደኑን መጠበቅ ባህሉ ነው።
የዞኑን የደን ሽፋን ይበልጥ ለማሳደግ ዘርፈ ብዙ ጠቀሜታ ያላቸው ችግኞች እየተተከሉ ሲሆን ለዘንድሮ የአረንጓዴ አሻራም ከ9 ሚሊዮን በላይ ችግኞች ተዘጋጅተዋል።
በዚህ ዓመት 9.5 ሚሊዮኑን ችግኝ ለመትከል ቦታ ለይተናል። ልየታ ደግሞ ከባለፈው ዓመት አንዱ የተለየ ሁኔታ የያዘው በ GPS point ጭምር የምትለይበት፣ ማንም ሰው የትም ሆኖ coordinate point ኡን ወስዶ ችግኙን የሚያይበት ሁኔታ ሁሉ አለ። በዚህ ዓመትም የዚህን ልየታ ስራ ሰርተናል። የ GPS coordinate point ኦች ተወስዷል። Shape file እየተዘጋጀ ነው ያለውና ተከላው በጥሩ ሁኔታ ይፈጸማል ብዬ አስባለሁ።
የሸካዎችን ባህላዊ የደን አጠባበቅ ዘዴ ከዘመናዊ ጋር በማጣጣም የተሻለ የአካባቢ ጥበቃ ስራን ለመፍጠርም ተግባራት መጀመራቸው ተጠቁሟል።
የጠቅላይ ሚኒስትር አብይ አህመድ ንግግሮችን የያዘው መጽሐፍ ለተለያዩ አካላት ጥናቶች እንደ መረጃ ምንጭ የሚያገለግል መሆኑ ተገለጸ። ከመስከረም እስከ መስከረም በተሰኘው መጽሐፍ የዳሰሳ ውይይት ላይ የተገኙ ተሳታፊዎች መጽሐፉ የመንግስትን የእድገት አቅጣጫና ሀገራዊ ፖሊሲዎች የሚያስገነዝብ መሆኑንም ተናግረዋል። አስተያየታቸው እንደሚከተለው ተዘጋጅቷል።
የሀገር መሪዎች በየጊዜው የሚያደርጓቸውን ንግግሮች በየዓመቱ ወይም በየመንፈቁ በመጽሐፍ አዘጋጅቶ ማቅረብ የተለመደ ነው። ከንጉሠ ነገሥቱ በኋላ እስከ ቅርብ ዓመታት የነበሩት መሪዎች ንግግሮች ታትመው ለሕዝብ ባይቀርቡም በፌዴራል መንግስትና በተለያዩ አብያተ መጻሕፍት ይገኛሉ ተብሎ ይታመናል።
ከንግግሩ ልንገነዘበው የሚገባን ወቅታዊና contextual ወይም አውደ ጽሁፋዊ ጉዳዮችን ስናነሳ ዘላቂ ሰላምን በኢትዮጵያ ውስጥ ለማጽናት ሁሉን አቀፍ አካታች የምክክር ስርዓት እንደሚያስፈልገን ያነሳል። ይህንንም እኛም extend ማድረግ እንችላለን። የማያወላውል የውይይት የባህል አብዮት አስፈላጊነትን፣ ይህንን ደግሞ በተከታታይ ማስረጽ እንዲያስችል፣ ከዛም ተሻግሮ የኢትዮጵያን ባህል፣ የባህል መሰረቶች፣ እሴቶች የተገነዘበ ማህበራዊ ባህላዊ እሴቶች አሉን በተለያዩ የሀገራችን ክፍሎች። እነዚህን ሀገራዊ ጉዳዮች ማስተሳሰር ማያያዝ የሚቻልበትን መንገድ ለመጠቆም ይሞክራል።
የዛሬ መሪ ለተቀጣዩ ተቀባይ አስተማሪ መሆን አለበት። ያ ደግሞ ሊረጋገጥ የሚችለው በጽሁፍ በ document አድርጎ ተሸጋጋሪነት ያለበትን ሂደት ሲከተል ነው። ያ መከተሉ አስተዋጽኦውን ከፍ ያለ እንዲያደርግ ያደርገዋል። ቅብብሎሹንም ደግሞ ያቀለዋል።
በተለያዩ ሀገራዊና መንግስታዊ በሆኑ አርዕስተ ጉዳዮች ላይ ለሚካሄድ ጥናት የመረጃ ምንጭ ይሆናል። የከፍተኛ ትምህርት ተቋማት ለተማሪዎቻቸው የመመረቂያ ጽሑፍ ዝግጅት ያግዛል። ጋዜጠኞች የመንግስትን ተጠያቂነት ለመፈተንና ሙያዊ በሆነ መንገድ የተለያዩ ዝግጅቶችን ለማቅረብ እንዲችሉ መነሻ ይሆናቸዋል። ለውጭ ሀገር ዲፕሎማቶችና ዓለም አቀፍ ድርጅቶች የመንግስትን የእድገት አቅጣጫ፣ ሀገራዊ ጥንካሬና ፖሊሳዊ ጉዳዮችን በየጊዜው ለማስገንዘብ ያስችላል።
ከዚህ ወቅታዊና contextual ወይም ደግሞ አውደ ጽሁፋዊ ጉዳይ የምንረዳው ምንድነው? አንድነትና ትብብር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው በብላቴ የተፋሰስ ልማት ላይ የተለያየ የባህል፣ የቋንቋ፣ የአኗኗር ዘዬ ያላቸው ሰዎች መካከል ያለውን ትብብር አጉልተው ገልጸውልናል። በተለይ ሁለቱ ባለሀብቶች በተለያየ ቦታ መምጣታቸው፣ እዛ አካባቢ ላይ ተመሳስለውና አንድ ሆኖ መስራታቸው ለሀገር እድገት ትልቅ ዋስትና ስላለው አንድነትና ትብብር ምን ያህል ፋይዳ እንዳለው ያሳየናል።
የሽግግር ፍትህ ሂደቱ እንዲሳካ አሁን ላይ ያሉ ግጭቶችን መቋጨት እንደሚገባ የሲቪክ ማህበረሰብ ድርጅቶች ገለጹ። በሽግግር ፍትህ ሂደቱ ላይ ወገንተኛ ያልሆኑ ተወካዮች ተሳታፊ መሆን እንዳለባቸውም ተጠቁሟል። ሰለሞን ከበደ ዝርዝር አለው።
የሽግግር ፍትህ ከዚህ ቀደም ሕዝብን ያስኮረፉ በደሎች እንዲፈቱ፣ ተመሳሳይ ችግሮች በድጋሚ እንዳይፈጠሩና በምክክር የሚያምን ማህበረሰብን ለመፍጠር የሚበጅ መሆኑ ይገለጻል። ይህ ሂደት እንዲሳካ ከፖሊሲ ቀረጻ ጀምሮ የባለድርሻ አካላት ተሳትፎን፣ ገለልተኝነትንና ከሁሉም በላይ በቀናነት ለትግበራው መትጋትን ከሁሉም ባለድርሻ አካላት ይፈልጋል። ከነዚህ መካከል የሆኑት የሲቪክ ማህበራት በቅርቡ ፖሊሲው ጸድቆ ወደ ትግበራ የገባው የሽግግር ፍትህ ትልቅ ተስፋ የሚጣልበት ነው ብለዋል።
ፖሊሲ መውጣቱን እናደንቃለን። በዚህ ላይ የተደረገው ርብርቦች እናደንቃለን። 80 የውይይት መድረክ መካሄዱን እናደንቃለን። ይህ ግን በቂ አይደለም። ስለዚህ አሁንም ቢሆን ፖሊሲ መውጣቱ ጥሩ ነው። ወደ ትግበራው ስንሄድ ግን አዲስ እንደመሆኑ ከፍተኛ የሆነ የውትወታ ስራ፣ ከፍተኛ የሆነ የጥብቅና ስራ ያስፈልጋል። ከማን? ከህብረተሰቡ፣ ፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የሃይማኖት ተቋማት፣ የመንግስት አካላት፣ የዲሞክራሲ ተቋማት በሙሉ ለሽግግር ፍትሁ ተግባራዊ መሆን፣ ለፖሊሲ ተግባራዊ መሆን እያንዳንዳችን ኃላፊነታችን ልንወጣ ይገባል።
የሽግግር ፍትህ ሂደቱ እንዲሳካ አሁን ላይ ያሉ ግጭቶችን መቋጨትና ወገንተኛ ያልሆኑ ተወካዮች እንዲሳተፉ ማድረግ ይገባልም ነው ያሉት። ለሽግግር ፍትህ ስርዓት የሚዲያዎች ሚና ትልቅ በመሆኑ ትኩረት ሊሰጠው እንደሚገባም ተገልጿል።
ኃላፊነታችን እንዴት ነው የምንወጣው? በተለይ በ advocacy ስራ፣ በሰብአዊ መብት፣ በዲሞክራሲና በመልካም አስተዳደር ላይ እንሰራለን የሚሉ የሲቪክ ማህበራት it's time፣ ጊዜው አሁን ነው። በዚህ ረገድ ይሄንን national level ላይ አይደለም፣ አዲስ አበባ ከተማ ውስጥ ብቻ አይደለም፣ ወርዶ ማስተማር አለበት። የፖሊሲውን የመንግስትን ቁርጠኝነት፣ እንደገና በዚህ ጉዳይ ላይ የተባበሩ ሰዎችን ቁርጠኝነትና መልካም ፈቃደኝነትና ትብብር ያስፈልጋል። ከሚዲያ፣ ከሲቪክ ማህበራት፣ ከሁሉም ባለድርሻ አካላት የተጠናከረ ስራ መሰራት መቻል አለ።
ሂደቱን የሚደግፉ ዓለም አቀፍ የእርዳታ ተቋማትና ሌሎች አካላት ከድጋፉ ባሻገር እጃቸው እንዳይገባ ጥንቃቄ እንደሚያስፈልግም ተነስቷል።
ኢትዮጵያ ነጻነቷን አስከብራ መኖር የምትፈልግ በራሷ ቋንቋ፣ በራሷ ባህል፣ በራሷ የሀገር ሽማግሌዎች፣ በራሷ ምሁራኖች እና በራሷ የሃይማኖት ተቋማትና በራሷ ዜጎች ትሰራለች። እኛ እንድንለወጥ ከፈለጉ technical ና financial support ኣቸውን እንፈልጋለን፣ ድጋፉን እንፈልጋለን። የበላይነቱና እጀ መጠምዘዙን ግን እንደማንፈልግ እንዲያውቁት ያስፈልጋል።
ኢትዮጵያ ከሰሞኑ በገለልተኛ ቡድን እንዲረቅ ተደርጎ የቀረበውን የሽግግር ፍትህ ፖሊሲ በሚኒስቴሮች ምክር ቤት አጽድቃ ወደ ትግበራ ምዕራፍ ተሸጋግራለች።
ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ዜና እንደቀጠለ ነው። አርዕስተ ዜናዎችን በድጋሚ እናስታውሳችሁ። በኦሮሚያ ክልል ምዕራብ አርሲ ዞን ባለፉት ዓመታት በተሰራው የአረንጓዴ አሻራ ስራ የተራቆቱ አካባቢዎችን መልሶ በደን መሸፈን መቻሉ ተገለጸ። በሌላ በኩል በሸካ ዞን ባህላዊውን የደን አጠባበቅ ዘዴ ከዘመናዊ ጋር በማጣጣም ከ9 ሚሊዮን በላይ ችግኝ ለመትከል ዝግጅት ተደርጓል። ባለፉት 10 ወራት በግብርናው ዘርፍ ስኬታማ ተግባራት መከናወናቸውን የግብርና ሚኒስቴር አስታወቀ። በጎንደር ከተማ ያለውን የመጠጥ ውሃ ችግር እንደሚፈታ የታመነበት የመገጭ ግድብ እስካሁን አለመጠናቀቁ ቅሬታ እንደፈጠረባቸው ነዋሪዎቹ ተናገሩ። ጠቅላይ ሚኒስትር አብይ አህመድ የመገጭ ግድብ በፍጥነት እንዲጠናቀቅ ሰሞኑን መመሪያ ሰጥተዋል። የዓለም አቀፉ የጦር ወንጀለኞች ፍርድ ቤት አቃቤ ሕግ በእስራኤሉ መሪ የቀረበውን የእስር ማዘዣ ጥያቄ የአሜሪካው ፕሬዝደንት ተቃወሙት። በጎንደር ከተማ ባለው የመጠጥ ውሃ ችግር ምክንያት ነዋሪዎች ከ1 እስከ 2 ወራት ድረስ ለመጠበቅ ይገደዳሉ። ይህንን ችግር ይፈታል ተብሎ እየተገነባ ያለው የመገጭ ግድብ እስካሁን አለመጠናቀቁ ቅሬታ እንደፈጠረባቸውም ነዋሪዎቹ ለኢቲቪ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ሰሞኑን ግድቡ በፍጥነት እንዲጠናቀቅ መመሪያ ሰጥተዋል። ተስፋዬ ለሜሳም ተጨማሪ ይዟል።
በአማራ ክልል ጎንደር ከተማ አቅራቢያ የሚገኘው የመገጭ ግድብ የከተማዋን የረጅም ዓመታት የመጠጥ ውሃ ችግር እንዲፈታ እንዲሁም ለመስኖ ልማት እንዲውል ታስቦ እየተገነባ ያለ ግዙፍ ፕሮጀክት ነው። በተደጋጋሚ ጊዜያት በተደረጉ የዲዛይን ለውጦችና በገንዘብ እጥረት ምክንያቶች የመገጭ ግድብ ግንባታ እስካሁን ሳይጠናቀቅ ከ15 ዓመታት በላይ ሆኖታል። በዚህም ምክንያት የጎንደር ከተማና የአካባቢው ሕዝብ የመጠጥ ውሃ ችግር መፍትሄ እንዳያገኝ አድርጓል።
የህዝቡ ጥያቄ ውሃ እጥረት አለ። ማንኛውም ሰው ወጣ ብታየው ሜዳ ላይ ከተማውን ብታይ ጀሪካን በጋሬ በባጃጅ ወዘተ በህዝቡ ተሸክሞ የሚንጓላል። እኛ ተስፋ አድርገናል። ግን እንደሌላው እንደ ድሮ ውሸት ሆኖ እንዳይቀር፣ ወሬ ሆኖ እንዳይቀር ትልቅ ስራ ትልቅ ክትትል ያስፈልገዋል።
የመገጭ ግድብ ከአባይ ግድብ ቀድሞ ነው የተጀመረው። በጣም የሚያሳዝነው ግን still now፣ still now፣ still now ባዶ ነው፣ ባዶ ነው። አሁን ግን የተጀመረው እውነት በተግባር ከተተረጎመ ለህብረተሰቡ ትልቅ እፎይታ ነው። ምክንያቱም ቅድም ተናግሬዋለሁ፣ በጣም በከፍተኛ ደረጃ ችግር ላይ ያለ ህዝብ ነው።
ጠቅላይ ሚኒስትር አብይ አህመድ ሰሞኑን በመገጭ ግድብ ዙሪያ ከሚመለከታቸው ከፍተኛ የስራ ኃላፊዎች ጋር ባደረጉት ውይይት ግድቡ በፍጥነት እንዲጠናቀቅ መመሪያ መስጠታቸው ይታወሳል።
በገንዘብ ሚኒስቴር በኩልና በ Prime Minister Office በኩል supervision team አቋቁመን ክትትል እናደርጋለን። የእናንተ ministry የውጤት ማረጋገጫ መገጭ ነው የሚሆነው። ኮንትራት ሰርዙ፣ ለአዲስ ኮንትራት ስጡ፣ ክትትል አድርጉ፣ በተጨባጭ የሚታይ ውጤት እናሳይ።
እውነት ለመናገር የክቡር ጠቅላይ ሚኒስትሩ ውሳኔ በጣም እጅግ ትክክለኛ የምናከብረው ውሳኔ ነው። እንደ አንድ የመንግስት ልማት ድርጅትም ይህንን ትክክለኛ ወቅታዊ ትክክለኛ የሆነ ውሳኔ ተቀብለን የማስተግበር ግዴታም ይኖርብናልና አሁን ያው መጪው የክረምት ጊዜ እንደመሆኑ መጠን የግድብ የአፈር ሙሌት እንቅስቃሴ በመጠኑ ይቀንሳል፣ ይቆማል፣ actually አይኖርም። በሚቀጥሉት በጋ ላይ ነው፣ ጥቅምትና ህዳር ጀምሮ ነው የሚከናወነው። ነገር ግን አሁን ቅድም ያልኳችሁ የውሃ መቆጣጠሪያ ማማው፣ electromechanical ስራዎቹ፣ flywheel ከኮንክሪትና ኮንክሪት ተያያዥነት ያላቸው ስራዎች ግን massively መሰራት ይችላሉ ብለን እናምናለንና ተሰርቶ በጥሩ ሁኔታ ይጠናቀቃል የሚል ግምት አለኝ።
በጎንደር ከተማ ባለው ከፍተኛ የመጠጥ ውሃ ችግር ምክንያት እድል የቀናቸው ነዋሪዎች በአንድ ወር ውስጥ ያልሆነላቸው ደግሞ በ2 ወር ውስጥ ነው የመጠጥ ውሃ የሚያገኙት። ይህን ችግር ይፈታል ተብሎ ግንባታው በ2001 የተጀመረው የመገጭ ግድብ ታዲያ ግንባታው እስካሁን መጠናቀቅ አልቻለም። 15 ዓመታትን ያስቆጠረውና የጎንደር ከተማ ሕዝብ በተስፋ የሚጠብቀው ይህ የመገጭ ግድብ ታዲያ ግንባታው ተጠናቆ የህብረተሰቡን የመጠጥ ውሃ ችግር ይፈታ ይሆን? ለኢቲቪ ተስፋዬ ለሜሳ፣ መገጭ ግድብ፣ ጎንደር።
በአማራ ክልል ህብረተሰቡን የአካባቢው ሰላም ባለቤት ማድረግ መቻሉ የልማት ተግባራት እንዲከናወኑ እድል የሰጠ መሆኑ ተገለጸ። የክልሉ ከፍተኛ የስራ ኃላፊዎች በሁሉም ዞኖችና ወረዳዎች የክልሉን ሰላም ማጽናትን ያለመ ሁለተኛ ዙር ድጋፍ አድርገዋል። ራሄል ፍሬው።
በሁለተኛው ዙር የአመራር ስምሪት የግምገማ መድረክ ቀበሌዎች፣ ወረዳዎችና ዞኖች ከአንጻራዊ ሰላም ወደ ተጠናከረ ሰላም መሸጋገራቸው፣ ህብረተሰቡን በቀጠና በማደራጀት የሰላሙ ባለቤት ማድረግ መቻሉ፣ የመኸር ሰብል ግብዓት ስርጭት መከናወንና የተጀመሩ የልማት ተግባራት እየተጠናቀቁ ለምረቃ መብቃት በስኬት የተገመገመበት ነው። በክልሉ መሰብሰብ የሚገባው የገቢ ግብር በታቀደው አግባብ አለመሰብሰብ፣ የጸጥታ ችግሩ ሙሉ ለሙሉ አለመቀረፍ፣ የመንገድ ትራንስፖርት መቆራረጥና ድንገተኛ ጥቃቶች ውስንነቶች በሚል በግምገማ መድረኩ ቀርበው ውይይት ተካሂዶባቸዋል። ሁለቱም የአመራር የድጋፍ ስምሪቶች ውጤት የተገኘባቸው መሆኑን የርዕሰ መስተዳድሩ የአደረጃጀት ዘርፍ አማካሪ አቶ ፍስሐ ደሳለኝ ያነሳሉ።
ከጊዜ ወደ ጊዜ የመፈጸም አቅሙ እያደገ የመጣ አመራር ነው እየተገነባ ያለው። በሂደቱም ችግር እየፈጠሩ ያሉ የአፈጻጸም ጉድለት ያለባቸውን አመራሮች በስምሪት ሂደት አቅማቸውን የመገንባት፣ ጉድለት ያለበትን ተደግፎ የማይሻሻለውን ደግሞ ከኃላፊነት የማንሳትና እርምጃ የመውሰድ ስራዎች ጭምር እየተሰሩ ነው ማለት ነው እና ባሳለፍናቸው የስምሪት ጊዜያቶች በጠቅላላ ወስደን ስንመለከተው ታች ያለውን አመራር በሙሉ አቅም ወደ ስራ እንዲገባ እድል የፈጠረ ነው ድጋፉ ማለት ነው።
ድጋፉ ለዘላቂ ሰላም ግንባታም መሰረት የተጣለበት ስለመሆኑም አንስተዋል።
በዚህ በግምገማው ያረጋገጥ ነው ህብረተሰቡ የሰላሙ ባለቤት መሆን ችሏል። ከጊዜ ወደ ጊዜ በተለይ ባለቤት የመሆን እድሉ እየሰፋ እያደገ ነው የመጣው ማለት ነው። ራሱ የሰላም ባለቤቱ ነው። የአካባቢውን ሰላም የማስከበር፣ ከአመራሩና ከጸጥታ አካሉ ጋር ተቀናጅቶ የመስራት ባህሉ እያደገ ነው የመጣው። በብዙዎቹ አካባቢዎች ሰላሙን አስከብሮ ጭምር ነው ያለው ማለት ነው ህብረተሰባችን። ይህ ብቻ ሳይሆን ዋናው የህዝባችን ጥያቄ የልማት ጥያቄ ነው። የመልካም አስተዳደር ጥያቄ ነው። ልማቱ ጋር በተያያዘም በብዙዎቹ አካባቢዎች የልማት ስራዎች በጥሩ መንገድ እየተሰሩ ያሉ ናቸው ማለት ነው። አንዱና የመጀመሪያ የህብረተሰቡ ጥያቄ የመሰረተ ልማት ጥያቄዎችን ያነሳል፣ የመንገድ ጥያቄ ያነሳል፣ የውሃና ሌሎች የመሰረተ ልማት ጥያቄዎችን በተደጋጋሚ ያነሳል። የክልላችን መንግስት በራሱ አቅም የሚሰራቸውን ስራዎች በታቀደና በተያዘላቸው ጊዜ እንዲጠናቀቁ ሰፊ ርብርብ እያደረገ ነው። በፌዴራል መንግስት የሚገነቡ ፕሮጀክቶችም በወቅቱ እንዲያልቁና እንዲጠናቀቁ ድጋፍ የማድረግ አላማም ጭምር ያለው ስለሆነ ይሄ የመስክ እንቅስቃሴው እሱንም ጭምር ለማድረግ ጥረት ተደርጓል።
የአመራር ድጋፉ ህብረተሰቡን የአካባቢው ሰላም ባለቤት ማድረግ ያስቻለ ስለመሆኑ ስምሪቱን የወሰዱ ከፍተኛ የስራ ኃላፊዎች ገልጸዋል።
ጸጥታን ማስከበር ብቻውን በቂ ስላልሆነ የልማት ስራዎቹንም ጎን ለጎን የሰራንበት ሁኔታ ነው ያለው። በተለይ ከግብርና ስራችን ጋር በተያያዘ አሁን ያለንበት ወቅት የማዳበሪያ ስርጭት በከፍተኛ ደረጃ፣ የምርጥ ዘር ስርጭት በከፍተኛ ደረጃ የሚካሄድበት ወቅት ላይ ከመሆናችን ጋር በተያያዘ በርካታ ግብአቶቹን ለአርሶ አደሩ ተደራሽ ያደረግንበት ሁኔታ ተፈጥሯል። ይሄም ትልቅ ለውጥ ነው ብሎ መውሰድ ይቻላል። ህዝቡ አሁን እየገጠመ ያለውን ችግር አምርሮ በይፋ ድርጊቱን ያወገዘበት ሁኔታም ተፈጥሯል።
አርሶ አደሩ አሁን ምንም የሰላም እጦቱ ብቻ ተቀርፎለት ወደ ስራ እንዲገባ ነው እየፈለገ ያለው። ለዛም ደግሞ ከመንግስት ጎን ተሰልፎ እየሰራ ነው ያለው። ውስጥ ለውስጥ መረጃ የመስጠት እና በችግር ውስጥ የገቡ የአካባቢው ማህበረሰብ ወጣቶችን እንዲመለሱ የማወያየት እና ጎን ለጎን የሰላም እጦቱ የሳጣን ሁላችንን ነው፣ የኢኮኖሚ ችግር ውስጥ ገብተናል፣ ከዚህ ችግር መውጣት መቻል አለብን የሚል ጥያቄ እያቀረበ ያለ ማህበረሰብ እንደሆነና የመንግስትን አቅም ይበልጥ እያደገ እንዲሄድ ፍላጎት ያሳየ ማህበረሰብ ነው ያገኘ ነው። ይሄ በመሆኑም በጣም በርካታ ለውጦች እየመጡ ነው።
የግምገማ መድረኩን የመሩት ርዕሰ መስተዳድር አረጋ ከበደን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች ድጋፉ የተገኙ ስኬቶችን አጠናክሮ ማስቀጠልና የተገመገሙ ውስንነቶች ላይ በትኩረት መስራት እንደሚገባ አስገንዝበዋል።
ላለፉት 3 ወራት ለመጠጥ ውሃ ችግር መዳረጋቸውን በሐረር ከተማ የሚገኙ አንዳንድ ነዋሪዎች ገልጸዋል። በከተማዋ የመጠጥ ውሃ ችግሩ በተደጋጋሚ የሚስተዋል ቢሆንም ከቅርብ ጊዜያት ወዲህ ግን እየተባባሰ መምጣቱን ነው ነዋሪዎቹ የተናገሩት። በዚህ ጉዳይ ላይ ተጨማሪ መረጃ እንዲያጋሩን የሐረሪ ክልል ውሃና ፍሳሽ ባለስልጣን ስራ አስኪያጅ አቶ ዲኒ ረመዳን ከሐረሩ ስቱዲዮአችን በቀጥታ መስመራችን ላይ ይገኛሉ። አቶ ዲኒ፣ ወደ እርስዎ ከመምጣታችን በፊት ህብረተሰቡ የተሰጠውን አስተያየት ተከታትለን እንመለስ።
ይሄ አካባቢ አሁን ሶስተኛ ወሩ ነው። ውሃ ቧንቧ ከመጣ ሶስተኛ ወራችን ነው። እንደዚህ ያኔ እንዲያውም ደህና ነው። 15 ቀን ጠፍቶብን ብዬ ውሃ ልማት ሂጄ ወዲያው ውሃ እንዲመጣ አድርጌያለሁ። አሁን ግን በጣም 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 ተቸግረን ያለ ነው። ውሃ ይመጣና ይሸጣል። አንድ ሰው አጠራቅሞ እንደገና ለእኛ ይሸጥልናል። ጀሪካን 20 ሊትር ጀሪካን 10 ብር 15 ብር ነው የምትሸጠው።
አመት ከ7 ወር በከፍተኛ ስቃይ ውስጥ እዚህ ከርመናል። ከዛ በኋላ እየተሻሻለ እየተቀረፈ እየመጣ ብለን ስንኖር ደግሞ አሁን በ3 ወር አልሞ አልሞ አንድ ቀን ይመጣል። ህዝብ ወይ ይዳረሳል ወይ አይዳረስም። የምድር ሲወጣ ኃይል የለውም፣ ፎቅ አይወጣም። በችግር ውስጥ ነው ያለ ነው።
3 ወርም የምቀመጥበት አለ። ተሰበረ ይላሉ። ሌላ ችግር እያንኳኳብን እንደገና ደግሞ በውሃ መጣብን።
አዎ አስታውሳለሁ። ውሃው መጨረሻ ጊዜ የመጣው ከ3 ወር በፊት፣ 3 ወር እስካሁን አልመጣም። Still እንግዲህ እኛ የምንጠቀመው እየገዛን ነው። በጀሪካን እየገዛን፣ የአንድ ጀሪካን 10 ብር 15 ብር እየገዛን በሮቶም በምናምን እየሞላን ነው የምንጠቀመው። ከፍተኛ ውሃ ችግር እንዳለ ግልጽ ነው፣ የሀረር ነዋሪም ያውቃል።
ግረን ያለ ነው። ውሃ ይመጣና ይሸጣል። አንድ ሰው አጠራቅሞ እንደገና ለእኛ ይሸጥልናል። ጀሪካን 20 ሊትር ጀሪካን 10 ብር 15 ብር ነው የምትሸጠው።
አመት ከ7 ወር በከፍተኛ ስቃይ ውስጥ እዚህ ከርመናል። ከዛ በኋላ እየተሻሻለ እየተቀረፈ እየመጣ ብለን ስንኖር ደግሞ አሁን በ3 ወር አልሞ አልሞ አንድ ቀን ይመጣል። ህዝብ ወይ ይዳረሳል ወይ አይዳረስም። የምድር ሲወጣ ኃይል የለውም፣ ፎቅ አይወጣም። በችግር ውስጥ ነው ያለ ነው።
3 ወርም የምቀመጥበት አለ። ተሰበረ ይላሉ። ሌላ ችግር እያንኳኳብን እንደገና ደግሞ በውሃ መጣብን።
አዎ አስታውሳለሁ። ውሃው መጨረሻ ጊዜ የመጣው ከ3 ወር በፊት፣ 3 ወር እስካሁን አልመጣም። Still እንግዲህ እኛ የምንጠቀመው እየገዛን ነው። በጀሪካን እየገዛን፣ የአንድ ጀሪካን 10 ብር 15 ብር እየገዛን በሮቶም በምናምን እየሞላን ነው የምንጠቀመው። ከፍተኛ ውሃ ችግር እንዳለ ግልጽ ነው፣ የሀረር ነዋሪም ያውቃል።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የሐረሪ ክልል ውሃና ፍሳሽ ባለስልጣን ስራ አስኪያጅ አቶ ዲኒ ረመዳን በሐረሩ ስቱዲዮአችን ነው የሚገኙት። ከሐረሩ ስቱዲዮአችን በምስል ልናገኛቸው ግን አልቻልንም፣ በኔትወርክ ችግር ምክንያት በስልክ አስገብተናቸዋል። አቶ ዲኒ እንደምን ዋሉ?
ሰላም፣ እንዴት ናቸው?
ይመስገን። በሐረር ከተማ የተስተዋለው የመጠጥ ውሃ ችግር መንስኤው በመሰረታዊነት ምንድን ነው?
ያው ከተማችን ከፍተኛ የውሃ ችግር እንዳለበት ይታወቃል። ዋናው መንስኤው ግን በተለይ ያለፉት አንድ 3-4 ወራት ከፍተኛ የኤሌክትሪክ መቆራረጥ ችግር በመከሰቱ ምክንያት ከተማችን ውስጥ ይገባ የነበረው የመጠጥ ውሃ መጠን አቅርቦታችን በጣም ቀንሷል። በዚህ ምክንያት በተለይ ከድሬዳዋ ሀሰሊሶ የሚመጣው ውሃ እንግዲህ ወደ 1000 ሜትር አካባቢ ነው ወደ ላይ ተገፍቶ ወደ ሀረር የሚደርሰው እና ኤሌክትሪክ ባለመኖሩ ምክንያት ውሃ ገፍተን ሀረር ብቻ ሳይሆን ደንገጎ፣ አለማያ፣ አወዳይን ጨምሮ ሀረር ከተማችንን ጨምሮ ውሃ በአሁን በአግባቡ እየገባ አይደለም። ይህንንም ችግር ለመቅረፍ ከኢትዮጵያ ኤሌክትሪክ ኃይል ጋር ተነጋግረን ችግሮቹን ለመፍታት እየሞከርን ነው። ዋናው አሁን ባለው ሁኔታ የውሃ ከተማችን አለመግባቱ ምክንያት የኤሌክትሪክ መቆራረጥ ምክንያት ማለት ይቻላል።
ችግሩን በጊዜያዊነትም ይሁን በዘላቂነት ለመፍታትስ ምን አይነት የመፍትሄ አቅጣጫዎችን አስቀምጣቸዋል?
እውነት ነው። ከተማ ውስጥ የሚታየውን የውሃ ችግር ለመቅረፍ አንደኛ በረዥም ጊዜ የሚሰራ ስራዎች፣ እሱ የጥናት የማጥናት ስራዎችን almost የሀረር ከተማችን የሚቀጥለው 50 60 ዓመት የሚሆን ጥናቱ የ fate ኡ ምንድን ነው የሚሆነው የሚለውን ጥናቱን የማጥናቱን ስራ፣ ዲዛይን የማድረጉን ስራ እሱ ተጠናቋል። ግን አሁን ያለውን በአስቸኳይ ያለውን የመጠጥ ውሃ ችግር ከመቅረፍ አንጻር ከ2015 መጀመሪያ አካባቢ ጀምረን በድሬዳዋ አካባቢ፣ ሀሰሊሶ አካባቢ ተጨማሪ የውሃ ጉድጓዶችን የመቆፈር እንዲሁም አካባቢ ተጨማሪ የውሃ ጉድጓዶችን ቆፍረን አሁን ከምናመርተው የውሃ ምርት at least ከእጥፍ በላይ ለማሳደግ ስራ ለመስራት almost ወደ ማጠናቀቁ ደርሰናል ማለት ይቻላል። በተለይ የኤረር አካባቢ የሚመጣው ውሃ እሱን የምናመርተውን ውሃ ከእጥፍ በላይ እንዲያሳድግ ከተማ ውስጥም ያለውን የመጠጥ ውሃ ችግርን ከመቅረፍም አንጻር ትርጉም ያለው ለውጥ ማምጣት የሚችል በመሆኑ እሱ ላይ ቀንና ሌሊት እየሰራ ነው የምንገኘው። ድሬዳዋም ላይም ቢሆን ሁለቱ ተጨማሪ ጉድጓዶችን ያስገባናቸውን ወደ system ለማስገባት እሱም የ electromechanical እቃዎችን እንዲህ ጨርሰን አሁን የ installation ስራ ወደ ማጠናቀቁ ደርሰናል። ይሄም ሁለቱም አካባቢ ላይ እየተሰሩ ያሉ ስራዎች ሲሰሩ አሁን የምናየውን ከተማችን ውስጥ ያለውን የውሃ ችግር እንቀርፋለን ብለን ነው የምናስበው። ዞሮ ዞሮ ግን አሁንም የከተማችን አቀማመጡ ትንሽ ከፍታ አካባቢ ላይ በመኖሩ ምክንያት መብራት በማይኖሩበት ጊዜ ውሃው automatically ነው ወደ ከተማችን መግባት የሚያቆመው እና በዚህ ምክንያት ችግሮች ይፈጠራሉ ብለን ነው አሁንም expect የምናደርገው። ይህንን ከድሬዳዋ ኤሌክትሪክ ኃይል አገልግሎት ጋር ከነሱ ጋር communicate አድርገን ችግሮችን ለመቅረፍ እየሞከርን ነው በተቻለ መጠን።
መቼ መፍትሄ ይቀመጣል ተብሎ ይጠበቃል? የጊዜ ገደብ አስቀምጣቸዋል?
የእኛ አሁን በተቀመጠው duration መሰረት በዚህኛው በተለይ ያለፉት 16 ቀን ምናምን ውሃ እያመረትን አይደለም። ትልቅ pole tower ወድቆ ኤሌክትሪክ ኃይሉ ተቋርጦ ነበር። አሁን tower ኡ ቆመዋል። ኤሌክትሪኩ መጀመሪያ በነበረበት ቦታ ተመልሷል። እኛም የውሃ ምርታችንን የማምረቱን ስራ almost አሁን ጀምረናል ማለት እንችላለን ማለት ነው። ስለዚህ በአጭር ጊዜ ውስጥ የውሃ ምርቶቹ ይገባሉ። ግን interruption ኦቹን ደግሞ ከነሱ ጋር ተነጋግረን አሁንም ቢሆን ችግሩን ለመቅረፍ እየሞከርን ነው። አፋጣኝ የሆኑ እርምጃዎች ለማድረግ እየሰራን ነው የምንገኘው ማለት ነው።
የሐረሪ ክልል ውሃና ፍሳሽ ባለስልጣን ስራ አስኪያጅ አቶ ዲኒ ረመዳን ለሰጡ መረጃ ከልብ እናመሰግናለን። ወደ ሌሎች ዜናዎች እናልፋለን። የሀላባ ቆሊቶ ከተማ ነዋሪዎች ደግሞ በንጹህ መጠጥ ውሃ እጦት መቸገራቸውን እንደዚሁ ተናግረዋል። በሌላ በኩል የከተማዋ ውሃ አገልግሎት ድርጅት ላለፉት 5 ዓመታት ኦዲት ባለመደረጉ ለብልሹ አሰራሮች መዳረጉንም የኢቲቪ አይናችን ምርመራ ዝግጅት አረጋግጧል። ተቋሙ የውሃ አገልግሎት ከሰጣቸው ደንበኞች መሰብሰብ ከሚገባው የገቢ ሂሳብ ላይ ከ1.3 ሚሊዮን በላይ ብር ገቢ ያለመሰብሰቡም ነው የታወቀው። ሰለሞን ጥበበስላሴ በሀላባ ቆሊቶ ከተማ ተገኝቶ ተከታዩን ዘገባ አሰናድቷል።
የሀላባ ቁሊቶ ከተማ አስተዳደር ከ90 ሺህ በላይ ነዋሪዎችን በከተማዋ በተዋቀሩ በሶስት ቀበሌዎች ስር ያስተዳድራል። ይሁን እንጂ ለአብዛኛው የከተማዋ ነዋሪዎች የንጹህ መጠጥ ውሃ ተደራሽ አለመሆኑን የከተማዋ ነዋሪዎች ነግረውናል።
እንደምታዩት ነው። ይሄ አሁን እዚህ ጋር ደርቋል። ደርቆ ነው ያለው። ምንም ውሃ ጠብም አይልም። ቆየ 6 ወር አልቆ 6 ወር ምንም ውሃ ወርዶ አያውቅም። ማታም ቀንም ማለት ነው።
በጭራሽ ውሃ መስመር ነው እንጂ ውሃ ተጠቅመንም አናውቅም። በአመት ሙሉ አመቱን ይኸው ሁለተኛ አመቴን እስከ ውሃ የለም።
ከተዘረጋበት ቀን ጀምሮ ውሃ የሚባል ነገር የለም። አሁን 4-5 አመቱ ነው።
በሌላ በኩል የውሃ አገልግሎት ተጠቃሚ ሆነው የተጠቀሙበትን የውሃ ፍጆታ የክፍያ ቢል ባለመዘጋጀቱና በብልሽት አገልግሎት መስጠት ባቆሙ የውሃ ቆጣሪዎች ምክንያት ንባብ ባለመደረጉ ከ1800 በላይ ደንበኞች ከ3 ወር እስከ 72 ወራት ድረስ ክፍያ አልፈጸሙም። በዚህም ከ1.3 ሚሊዮን ብር በላይ የገቢ ሂሳብ መሰብሰብ አለመቻሉን የቀድሞው የደቡብ ክልል ዋና ኦዲተር ባሳለፍነው ዓመት በከተማው የውሃ አገልግሎት ድርጅት ላይ ባደረገው የክዋኔ ኦዲት አረጋግጧል።
ውሃው እየወረደ ነው ግን አልቆጠረም ስሉ ሄጄ እዛ አመለከትኩኝ።
ይህ ቆጣሪ ከቆመ አንድ ዓመት አካባቢ ነው።
የማይቆጥሩ ቆጣሪዎች፣ የቆሙ ቆጣሪዎች፣ አልጌ የሰሩ ቆጣሪዎችን የማስተካከል ስራዎችን እየሰራ ነው። ለምሳሌ ባለፈው ዓመት ላይ 238 ቆጣሪዎችን በየቦታው በጣም ዋጋ የሚያስከፍል ወይ ደግሞ እኛን ተቋም ሊጎዱ የሚችሉ ቆጣሪዎችን በመለየት ከገቢያችንም አንጻር ትኩረት አድርገን እንሰራለን። ይሄ ያልተሻገርነው ችግር ነው ማለት ነው።
በከተማዋ የሚስተዋለው የንጹህ መጠጥ ውሃ ችግር አሁን ላይ በከተማው ከሚመረተው የውሃ መጠን ጋር የሚመጣጠን አይደለም። ይሁን እንጂ ከዚህ በተቃራኒው ከዋና የውሃ ማሰራጫ የሚለቀቀው ውሃ ያለ አግባብ ሲባክንም ተመልክተናል።
እነዚህ ብክነቶች በጣም በከተማ ውስጥ ብዙ ቦታዎች አሁን ከኮብልስቶን መሰረተ ልማት ጋር ከተለያዩ ምክንያቶች የተነሳ leak የሚያደርጉ ቦታዎች አሉ። እነሱን በጣም በፍጥነት የተበላሸውን ቶሎ ለማስተካከል ጥረት እናደርጋለን። እነዚህ ነገሮች ከእርጅና የሚነሱ አሉ። የማቴሪያል የጥራት ችግሮች ሊኖሩ ይችላሉ። እነሱን በፍጥነት ለማስተካከል በጣም ብዙ ጥረት ነው እያደረግን ያለነው።
ብክነቱ አለ የተባለው ትክክል ነው። እሱን ወስደን ለማስተካከል የተሞከሩ ሂደቶች፣ የተካሄዱ ሂደቶች አሉ። አሁን ግን ሙሉ በሙሉ ለመቅረፍ የሚካሄድበትን አሰራር ይዘን እየሄድን ነው።
ተቋሙ ከተሰጠው ኃላፊነት አንጻር የአሰራር ሂደቶችን በውስጥና በውጭ ኦዲት ሊፈትሽ ይገባል። ነገር ግን ባለፉት 5 ዓመታት ምንም አይነት ኦዲት በተቋሙ ተደርጎ አያውቅም።
የንብረት መመሪያ ደንቡ ቢያንስ ቢያንስ በአመት ሁለቴ፣ በውጭ ኦዲት በአመት አንዴ ይላል። እነሱ ነገሮች ኦዲት መደረግ አለበት። አዎ መደረግ አለበት። በዚህ በጀት ዓመት ግን እቅድ ይዘን መፈጸም ካለባቸው already ከዚህ ከንብረት ቆጠራው ጋር ተያይዞ ኦዲትም እንዲደረግ የማድረግ፣ አሁን ለምሳሌ የንብረቱን ኦዲት ከቆጠራ በኋላ ማድረግ ላይቻል ይችላል። ተቆጥሯል። Already የተቆጠረ ነገር ኦዲት አይደረግም። ቀጣይ ላሉት ፕላን እናደርጋለን። አሁን ላለው ግን ለኦዲትም አመቺ አይደለም።
የሀላባ ቁሊቶ ከተማ አስተዳደር በቀጣይም የህብረተሰቡን የንጹህ መጠጥ ውሃ ችግር ለመቅረፍ አማራጭ ፕሮጀክቶችን በማጥናት መፍትሄ ለመስጠት እሰራለሁም ብሏል።
በአፋር ክልል የግብርና ሽግግር ፍኖተ ካርታ ትውውቅ መድረክ ተካሂዷል። በመድረኩ የአፋር ክልል ርዕሰ መስተዳድር አወል አርባ፣ የግብርና ሚኒስትሩ ዶክተር ግርማ አመንቴና ሌሎች የዘርፉ ባለድርሻዎች ተገኝተዋል። የግብርና ሚኒስትሩ ዶክተር ግርማ አመንቴ ኢትዮጵያ ግብርናን ለማዘመንና መዋቅራዊ ሽግግርን በማረጋገጥ የምግብ ሉዓላዊነትን ለማስከበር እየሰራች ትገኛለች ብለዋል። የግብርና ሽግግር ፍኖተ ካርታዎች ተዘጋጅቶ በተለያዩ ክልሎች ተግባራዊ እየሆነ ነው ያሉት ሚኒስትሩ፣ በአፋር ክልል ይፋ የሆነው ፍኖተ ካርታም የዚያው አካል ነው ብለዋል።
ሁሉም አካባቢዎች የራሳቸው የሆነ ጸጋዎች፣ አቅሞች ስላሏቸው ያንን ታሳቢ ባደረገ መልኩ አቅደን መስራት ይጠበቅብናል ማለት ነው። ከዚህም አንጻር ነው በየአካባቢው ያሉትን እምቅ አቅሞችና ነባራዊ ሁኔታዎችን ያገናዘበ እቅድና ፍኖተ ካርታ ማዘጋጀት ያስፈለገው። በዚህ ሂደት ውስጥ እስካሁን በተለይ የግብርና ትራንስፎርሜሽን ኢንስቲትዩት በደቡብ ምዕራብ ኢትዮጵያ፣ በሶማሌ ክልል፣ በጋምቤላ ክልል ደግሞ በግብርና ምርምር ኢንስቲትዩት እና ዛሬ ደግሞ በአፋር ክልል የግብርና ሽግግር ፍኖተ ካርታዎች ተዘጋጅተው ወደ ስራ ገብተዋል።
እንደ ሪፖርተራችን አሊሚራ ሙሳ ዘገባ የአፋር ክልል ርዕሰ መስተዳድር ሀጂ አወል አርባ በበኩላቸው ክልሉ ሰፊ የግብርና እምቅ የተፈጥሮ ጸጋ ያለው በመሆኑ ሀብቱን ተጠቅሞ የአርብቶ አደሩን ሕይወት ለማሻሻል የግብርና ሽግግር ፍኖተ ካርታ ወሳኝ ለውጥ እንደሚያመጣም ተናግረዋል። የክልሉ የግብርና ሽግግር ፍኖተ ካርታ ውጤታማ እንዲሆንም የሚመለከታቸው ባለድርሻ አካላት የበኩላቸውን እንዲወጡም ጥሪ አቅርበዋል።
የግብርና ትራንስፎርሜሽን ስትራቴጂ የክልሉ የአርብቶ አደሩን ኑሮ ለማሻሻልና ምግብ ዋስትናውን ለማረጋገጥ በሚያደርገው እንቅስቃሴና ጉዞዎች ሁሉ መሰረቱን የሚተገበር ሲሆን፣ የትራንስፎርሜሽን ስትራቴጂ ውጤታማ ለማድረግ የሚያስችል በክልሉም ሆነ በፌዴራል ደረጃ ያሉ የግብርና ባለድርሻ አካላት ጋር በጠንካራ ትብብርና ግንኙነት መንፈስ እንዲሁም በቅንጅታዊ አሰራሮችን በማጠናከርና ጥንቃቄ የተሞላበት ልምድ እንዲሁም ጠንካራና ወጥነት ያለው ክትትልና ግምገማ ስርዓት
የዓለም አቀፉ የጦር ወንጀለኞች ፍርድ ቤት አቃቤ ሕግ በእስራኤሉ መሪ የቀረበውን የእስር ማዘዣ ጥያቄ የአሜሪካው ፕሬዝዳንት ተቃወሙት። የእስር ማዘዣ ጥያቄው የእስራኤል የመከላከያ ሚኒስትር